በክብር ሰው አይደራደርማ። በክብር አመሰግናለሁ።
ማናት? ምንድናት? ማናት? ስፋታት ማመናጨቅ ሆነ። ኧረ ብሩኬ ከሀይሚ በቃ እየተማርክ ነው፣ አልተቻልክም። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ እኔ እግዚአብሔር ይመስገን። ሁላችሁም እግዚአብሔር ሰላም ጤና ይብዛላችሁ ማለት ነው። ለቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። ዛሬ ሀይሚ ፍሪዝ አንቺ ልጅ ግን ያምርብሻል። ሌላ ነገር ይሄ ኮተቱ ምናምን ተይውና የዊጉ ምናምን ዊጉም ያምራል። ግን ይሄ ፍሪዝ እኔ ፍሪዝ ፀጉሯን በጣም ነው የምወደው በነገራችን ላይ ማለት ነው። ማለት ፀጉሯ እንደፈለገ ይታዘዛል ማለት ነው። እና ዊጉ ይቅርብሽ፣ ይሄን ብቻ አድርጊ ሁሌ ማለት ነው። ደግሞ ምን አገባሽ በሉ። ኧረ መብቴ ነው እንዴ እናገራለሁ። ያው ዊጉን ጣይ ወደዛ፣ ዊጉን ሁለተኛ ትጠቀሚ። በዚህ ፀጉርሽ ብቻ ፏ ብትን በይ እንዴ። Chapstick ያስፈልጋት የጋሽዬ ልጅ የብሩክ ንጉስ ንግስት chapstick ያስፈልጋት፣ ኩላ ያስፈልጋት። Chapstick የሚያበድሯት ድሮ እነዛ ነበሩ። አሁን አገር ለቀቁ። ሐዋሳ ላይ ተቀብታት እዚህ ይላችኋል። ከእነሱ እኮ ነው የተቀባቸው የነበረው ያ ሊያስለምዷት። አሁን ምንም በቃ እንዲሁ ነው የሚያምርብሽ አንቺ ማለት ነው። እና ማለት ነው ዛሬ ደስ የሚል ቆይታ ነበረ። እናንተ ግን ኢትዮጵያ ላይ እንደዚህም አለ፣ ብር ካለ ግን በሰማይ መንገድ አለ። እናንተ እኔ አሁን ይሄ ሁሉ ነገር ሳላቅ እዚህ አረብ ሀገር መጥቼ አረብ ሀገር ከምንድን ነው ከዝባላ ውጭ አሁን እዚህ ምን አለ? እንደው ደህና ፎቶ እንኳ የለኝም እኮ እኔ። ወይኔ አይ እኛም ኖርን በአውሮፕላን ሄድን ብለን መቼስ ልናወራ ይሆናል እኛ ስደተኞች ቤተሰብ። እስኪ የማዳም ቅመሞች እስኪ አንድ በሉኝ እዚህ ጋር። አሁን እኛም እንደውም አለን እንላለን። ከሞቱት በታች ከኖሩት በላይ እኮ ነን እኛ ማለት ነው። አፈር ይበላ እውነት ይህን አይነት ቦታ እንደዚህ ባለፈው ሐዋሳ ያየነው ሲያምር፣ አሁን ደግሞ ይሄ ደብረ ዘይት ገረመኝ እንደዚህ መሆኑ ማለት በፊት ነበረ በሙዬ ጊዜ ኩርፍቲ እንትና ሲወስዳት ማን ነው ስሙ ፍፄ ሲወስዳት፣ ፍፄ ሀይሚን አይደለም ያልኩት፣ ፍፄ ይሄ ማለዳ ኮከቦች የዛን ጊዜ ነበር ያየሁት። አሁን እናቴ ፏ ብሎ አምሮ ምናምን ብዙ ነገር ጀልባ መቅዘፍ ምናምን ምናምን። አረ ሀይሚ ግን ደፋር ሆናለች። ማርያምን ዛሬ በጣም በጣም እንዲህ እኔ ተሰምጣለች እያልኩ ከአሁን አሁን ሳይ እንዲህ አለው እንዲህ ማለቴ የሆነ balance አለው ወይስ እኔ በሆነ እፈራለሁ። በስመ አብ ጥልቅ ብልስ ግልብጥ ብሎ ብወድቅስ በጣም እኔ በጣም ነው እስኪያልቅ ድረስ የፈራሁት። ማለት ከአሁን አሁን ተገለበጠች እያልኩ ትናንትና እንኳን እንትና ማን ነው ብሩኬ እንኳን በቀደም ዋናው ጋር ሲዋኝ እዛ እንትኑ ላይ ቁጭ ብሎ ስንት ይወድቋል። እና ሀይሚ የምትወድቅ መስሎኝ እንዴት እንዴት እንዳየሁ አትጠይቁኝ። ለምን ዋና ስለማችል ማለት ነው። ዋና ችልም አይታችኋል። እና በጣም ብቻ ችለሽበታል። Wow ነው። በዚሁ ቀጥይበት፣ ይመችሽ። ሰሞኑንማ በጣም በጣም አሪፍ አሪፍ ነገር እያሳየሽ ነው። ግን የብሩክ አጠፋ የብሩክ ዛቻ ወይኔ የዛን ቀን የብሩክ prank የናፈቀው እንደው ሌላ ሰው prank ካደረገለት ነው እንጂ እንደው ብሩክ አስችሎት ማለት ነው ሀይሚን prank አያደርጋትም። እውነት አያደርጋትም። እሱ ግን ሌላ ሰው አድርጉልኝ ብሎ ልክ በቀደም ፍጹም እንዳደረገው ማለት ነው። ምን በቀደም ትናንትና ፍጹም እንዳደረገለት እንደዛ ሌላ ሰው አዞ ሊሆን ይችላል እንጂ ብሩክ በፍጹም ሀይሚን የሚያረግ አንጀት የለውም በፍጹም። ለምን ዛሬ ራሱ ይቺ የ5 ደቂቃዋን prank ሲያደርግ አይን አይኗን እያየ ነው። በቃ ከሆነ አሁን የሆነ ነገር ተቀየመች ምናምን እያለ መጨረሻ ራሱ prank ነው ካለ በኋላ ራሱ እሷን ነው እያየ ያለው ማለት ነው። በጣም ነው ፊቷ የሚያስፈራው ማለት ነው። ኩርፊዋን አይፈልግም እና ምናልባት ሌላ ሰው አርጎ ካደረጉለት ነው እንጂ እሱ እንኳን እኔ ያደርጋል ብዬ እኔ አላስብም። ብቻ ግን አላቅም። Anyways ብቻ ከባድ ነው። ግን ደግሞ እንጠብቃለን እንግዲህ በጣም ከባሰባት ትምራታለህ፣ በጣም ካልባሰ ደግሞ ትገፋበታለህ ማለት ነው። ግን ሀይሚም የምታለቅስ ይመስላችኋል ወይ? በጥፊ ትመታም ይሆናል እንግዲህ እሱንም እያሰብክበት ከወዲሁ ማለት ነው። እስካሁን የሀይሚን ጥፊ ያልቀመስክ አንተ ብቻ ነህ። ከቡታጅራ ወንድ ጥፊ ያልቀመስክ አንተ ብቻ ነህ። ወይ የዛን ጊዜ ይደገስልህ ይሆናል። ያው አስብበት፣ ጥርስህን በደንብ ነከስ አድርግ፣ ጥፊ እንዳትመታ ማለት ነው። እና ማለት ነው ናፍቆኛል prank ኡ ማለት ነው። እውነት ብሩኬ ችሎማ እንደማያረጋት እርግጠኛ ነኝ። ለምን ሲከፋት ማየት አይፈልግም በፍጹም።
በፍጹም እንጃ ይገርመኛል። እኔ ያዝልቅላችሁ ፈጣሪ፣ በዚህ አጋጣሚ ያዝልቅላችሁ እውነት እስከ መጨረሻ እስከ ምንድን ነው በምርኩዝ እስከምትሄዱ ድረስ ያድርግላችሁ እንደዚህ መተሳሰባችሁ ማለት ነው። ደግሞ ዛሬ እሷ ኑዛዜ ስትናዘዝ አንድ ያለኝ የልቤ ካውያ ነው አላለችም? ጀልባው ጋር ከመግባቷ በፊት ማለት ነው። አረ ይመቻችሁ፣ እውነት አኮራችሁኝ እናንተ። ያልተገለጸ ፍቅር ማለት ነው እንዲህ እንደዚህ በቃ በምሳሌ ሲገለጽ እንዴት አባቱ ይጥማል። ደስ የሚል ቆይታ ነበራቸው የምር ማለት ነው። እንዴ ግዴታ ሀይሚ የኔ ፍቅር ናት፣ ሀይሚ የኔ ምንም መባሉ ምን ያስፈልገ ከዚህ በላይ? እንደዚህ እየተሞጋገሱ እየተወዳደሱ እያያችኋቸው comment ስር ሀይሚ ፍቅርህን ግለጽ ምናምን እሱ አጣፋ ሲፈልግ ማለት ነው። አሁን ሀይሚን አፈቅራታለሁ ምናምን የሚሉ ሰዎች ጓደኞች ሁሉ ሰሞኑን ነበሩ። ማንም ወንድ አፍቅሯት እሺ እንደማትል። ኧረ ሲጀመር አሁን እንኳን ሀይሚ አሁን እንደው እንኳን ሀይሚ ሌላ ተራ ሰው ራሱ እሺ ይላል እንዴ? ኧረ አይልም። እንዴት ብሎ እንኳንም አለኝ የምትለው ሰው እያላት ሀይሚ ማለት ነው። አለኝ የምትለው ሰው የምትፈልገው የምትወደው ሰው አንተ እያለ ብሩኬ እያለ እንዴት ነው ሌላ ሰው አብረን እንደር አብረን እንደዚህ ቢላት እሺ የምትለው? እንኳንም እሱ እያለ ማለት ነው። ባይኖርም ደግሞ እሱ አታደርገውም። ግን ደግሞ more አንተ እያለ ይሄን ነገር ጭራሽ በህሊናዋም አታስበውም ሲጀመር ማለት ነው። ግን ያው እንዲያውቁልህ ለፈለግከው ነገር ብቻ ያው መልሳልሃለች መልሱን። ግን ደግሞ ሀይሚ ደግሞ እዚህ ጋር ፍጹምን በጥፊ ከማለት ጸጥ ብለው ብትሄድ ደግሞ በጣም አሪፍ ነበር። እንደዛ የሚሆን ነበር ማለት ያው prank ስለሆነ ምንም ችግር የለው። ፍጹም ትናንትና ያው እነሱ ሲተቃቀፉ እነሱ እዘኝ ምናምን ሲል እሱ በጥፊ የተመታውን እያሻሸ ምናምን ቆሞ ነበረ። ዛሬ እንደውም ቲክቶክ ላይ በጣም ማስተዛዘኛ እየሰጡት ሚስት እየፈለጉለት ነበር። ፉ ፉ ያቺ እንትኗ ያቺ ከጋምቤሎቹ ጋር የምትጫወተው እሷን ከኤፋ ጋር የምትሰራዋን እሷን እናጣብስህ እያሉት ነበረ። እንግዲህ ወይ ይገፉበታል ወይ ይመለሱበታል ማለት ነው። ያው የሀይሚ ቤተሰቦች ለማጣበስ ላይ አንደኛ ናቸው። እይታቸው ማለት view ዋቸው በጣም ኃይለኛ ነው። ማን ከማን ጋር ይገጥማል ምናምን የሚል ነገር በቃ የሀይሚና የቡርኬ audience ኦች ማን ከማን ይገጥማል ምናምን view ዋቸው ኃይለኛ ነው። ሀይሚና ብሩኬን እንኳን ይኸው እዚህ ደረጃ ደረሷቸው። ከእህትነት ከወንድምነት ወደ ፍቅረኝነት አስገቧቸው። አሁን ደግሞ ከፍቅረኝነት ወደ ባልነት ወደ ሚስትነት ይገለብጧቸዋል በእርግጠኝነት ማለት ነው። እና ውድ ቤተሰቦቻችን እንደዚህ ዘና የሚል ቦታ በዚህ አጋጣሚ ብሩክ ለኛ ለስደተኞች በነገራችን ላይ የኛ የአረብ ሀገር እህቶቹን ብሩክ ሁሌም በሚናገራቸው ቪዲዮዎች መካከል ሀይሚም እንደዚሁ አሁን አሁን ትታ ነው እንጂ በተለያዩ ስንኝና ግጥሞች የአረብ ሀገር የስደተኞችን ብዙ ግጥም ትገጥም ነበር። አሁን አሁን እንደውም ትታለች። አሁን ወደ prank ኡም ያው ስራ ስለሚበዛባት ተማሪም ስለሆነች ነው እንጂ በፊት በፊት በጣም አሪፍ አሪፍ ግጥም ታቀርብ ነበረ። እና በዚህ አጋጣሚ ብሩኬ ያው ወደ ሀገር ስትመጡ እንደምናዝናናችሁ አብረን ቆይታ እንደምናሳልፍ ምናምን። በነገራችን ላይ እነሱ ብቻ ናቸው እንደዛ ሲሉ የነበሩት። ደግሞ የሚናገረው የሁሉንም ነው፣ ጠቅልሎ ነው፣ የጓደኞቹን በሙሉ ነው። ይሄ መልካምነትህን ብሩኬ ሁልጊዜም እንደዚሁ ብቻ ልቦናህን አይቀይረው። የሚጠቅምህን እንጂ የሚጎዳህን ጓደኛ በዙሪያህ ያለውን ያርቅልህ ፈጣሪ። ሁልጊዜም ፈጣሪ ይጠብቅህ። ምክንያቱም ለማንም ሰው መልካም ነገር ነው የሚመኘው ሁልጊዜ ብሩክ ማለት ነው። የምሰሙት ከሆነ ሲያወራ በሚገባበት መግቢያው ላይ የሚያወራው ሁሌ እህቶቼ እንደዚህ ነው ምናምን በቃ ብዙ እንትን ይሰጣል። ሀይሚም ደግሞ በፊት እንደዛ ከነ አብርሃም ጋር ሆና በጣም ነበር ለስደተኞች ለእህቶቼ እያለች የምትገጥምልን ግጥም የሚያስለቅሱ የሚያስለቅሱ ነበሩ። በፊት በፊት አብርሃም ጋር እየገባችሁ መስማት ትችላላችሁ። አሁን የተወችው ሀይሚ በቅርብ ጊዜ እንጂ በጣም ግጥሟ አሪፍ ነበረ። እና anyways እናመሰግናለን ይሄን ያህል ቦታ ሰጥታችሁን። ያው እኔም የአረብ ሀገሯ ሴት ነኝ ብዬ ነው እማወራው፣ ግን ያው ደስ ብሎኛል ማለት በማስታወሳቸው እንደዚህ ክብር በመስጠታቸው ደስ ብሎኛል። ስትመጡ አለን እኛ አብረናችሁ እንዝናናለን፣ አብረን በቃ ብዙ ነገር እናደርጋለን ይላል ብሩኬ ብዙ ጊዜ ማለት ነው። እናም ደግሞ አንዳንድ ልጆችን እያገኘም ከሀይሚ ጋር አይተናል። በቃ ይሄ ነው በቃ እንደዚህ ነው በቃ ማለት social media ላይ ተዋውቆ ቤተሰብ መመስረት ማለት ይሄ ነው በቃ። ችግርም ተፈጠረ ደስታም ተፈጠረ መገናኘት፣ አንድ ላይ ሆኖ ሀሳብ መቀያየር፣ ያለው ከሌለው በቃ እንደዚህ ያለ አይደለ በጣም ደስ የሚል ምክር ነው የመከረን። ትናንትና ለሴቶች የሚያስተላለፍከው ነገር በጣም አሪፍ ነው። ዛሬም ቆንጆ ነገር ነው የነገርከን። በዚሁ ቀጥልበት። አንተንም ምኞትን ሀሳብህን እንዲሁም ከሀይሚ ጋር በቅርቡ ፍቅርህን ገልጸ ተጋብታችሁ የምትኖሩበትን ቀን ያቀርብልን ፈጣሪ። እናመሰግናለን። እንወዳችኋለን። ይህንን channel like፣ subscribe፣ share አድርጎ አመሰግናለሁ። Bye bye።